عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ከኔ ጋር الحمد لله رب العالمين ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላም ጤና እያልኩኝ ዛሬ እንግዲህ የመጣሁት የአየር መንገዱ የኢትዮጵያ አየር መንገድ ያወጣው መረጃ ስላለ እሱን ላካፍላችሁ ነው ማለት ነው። ከሰዓታት በፊትም በ community ላይ እንዳስታወቅኩት እንግዲህ ይህ መረጃ በዱባይና በኢሚሬት ለምትገኙ እህት ወንድሞችን በተመለከተ ይሆናል። ይህ ማለት እንግዲህ በአለፈው ሳምንት የኢትዮጵያ አየር መንገድ ወደ ዱባይ በረራ እንደሚያደርግ እና የአየር ትኬትን ዋጋ አሳውቆ ነበር። በዛም አጋጣሚ መጥቶ በቆረጠው የአየር ትኬት ዋጋ ተስማምተው የሄዱ ኢትዮጵያውያንም እንዳሉ እናውቃለን። በዛ የተነሳ እንግዲህ በማህበራዊ ሚዲያም በተለያየ መንገድ ያው ተቃውሞ መሰማቱን ይታወቃል። ምክንያቱም በሳውዲም ሆነ በዱባይ ወይም በቤሩት የተደረገው የአየር ትኬት ዋጋ እጅግ ከአቅም በላይና በዚህ ሀገር የሚኖሩትን ኢትዮጵያውያን አቅም ያላገናዘበ መሆኑን ሁላችንም ያየነውና የሰማነው ነው ማለት ነው። ስለዚህ የአየር መንገዱ ይህንን ከግምት ውስጥ በማስገባት እንግዲህ ዋጋ ቀንሷል። ይህ ማለት ከ3840 ድርሃም የነበረውን ወደ 2800 ድርሃም አውርዷል ማለት ነው። በዚህም አጋጣሚ እንግዲህ የሆቴሎችንም ቤት ዝርዝር አስቀምጧል። ከዛም ባለፈ ደግሞ በዘመድና ባዝማድም ሰው አቅሙ በፈቀደ መልኩ ሆቴሎችን መያዝ እንደሚችልም ግልጽ ተደርጓል ማለት ነው። ይህ ነገር ደስ የሚያስብል ነገርም አለው። ነገር ግን ጉዳቱና ጥቅሙን ደግሞ ሁላችንም አገናዝበን ማየት አለብን። በእርግጥ እነዚህ የተዘረዘሩት ስማቸውና ከነስልክ ቁጥራቸው የተዘረዘሩ ሆቴሎች እና እነሱ ላይ ከምናርፍና እንዲሁም በግል በቤተሰብ በጓደኛ በዘመድ የምናገኛቸው ሆቴሎች ምን ያክል ጥንቃቄ ይኖራቸዋል የሚለውን ሁላችንም በየራሳችን ላይ ኃላፊነት ልንወስድ ይገባል። ምክንያቱም ሌላው ለሕይወታችን safety ላያደርግልን ይችላል። ዛሬ አንዱ መጥቶ የተኛበትን ቦታ ነገ ደግመን ልንተኛበት እንችላለን እኛ ማለት ነው። ስለዚህ ያንን እንግዲህ የራሳችን ውሳኔ እንትን ይለዋል። የማንንም ምንም ነገር ሳንፈልግ ራሳችን ንብረትና ሀብት ላይ የምንተኛ ከሆንን ለምሳሌ በጣንያም ሊሆን ይችላል፣ ብርድ ልብስም፣ ማንኛውንም ነገር ከራሳችን የምንጠቀም ባዶ ደረቅ መሬት ብቻ ተጠቅመን እስከ 14 ቀን እንኖራለን ብለን ከወሰንን ይቻላል። ነገር ግን ሰዎች ተኙበት ቦታ ላይ እኛ ሄደን አልጋ ምናምን ብለን የምንል ከሆነ ከተጠቀሱት ሆቴሎች ውጭ እኛ በቤተሰብም ሆነ በጓደኛ የምንይዛቸው ሆቴሎች ምን ያክል ለህይወታችን safety እንዳላቸው ከበሽታው ነፃ እንደሆኑ ለማወቅ ትንሽ ከበድ ይላል። ይህ የኔ አስተሳሰብ ነው። የእናንተን ደግሞ እናንተ ታውቃላችሁ ማለት ነውና እነዚህን ነገሮች አመቻችቷል የአየር መንገዱ። ስለዚህ ይህን ስላደረገ በጣም ልናመሰግነው ይገባል። ምክንያቱም ያው እኛ የኛ የግለሰቦችንም ጉዳት ስናስብ የአየር መንገዱም ደግሞ ከፍተኛ ኪሳራ እየገጠመው ይገኛል። ይህንን ሁላችንም የምናውቀው ሀቅ ነው። ምክንያቱም የሰራተኛ ደመወዝ አለ፣ የቴክኒካኒክ ብዙ ነገሮች ያስፈልጋል። መቼም ብረቱን ብቻ ሂድ ብሎ ቢላክ አይመጣም። ስለዚህ እኛም የግለሰቦችን ጥቅም ስናስብ የሀገራችንም ጥቅም አብሮ የሚጎዳ ስለሆነ ግን በዚህ አይነት ደረጃ መቀነሱን ከልብ እናመሰግናለን። እንዲሁም ደግሞ ሰው አቅሙ በፈቀደ መንገድ መከራየት እንዲችል ሆቴሎችን ማድረጉ በጣም ሊያስመሰግነው ይገባል። እንግዲህ የሆቴሎቹን ሙሉ ዝርዝር ከነ ቁጥራቸው እንዲሁም ከነ ዋጋቸው አስቀምጦልናል ማለት ነው። እሱን በመስተመጨረሻ የማደምጣችሁ ይሆናል። ያንን እንግዲህ እሱንም ደግሞ ከአየር መንገዱ ቦታ ለሆቴሎቹ እዚሁ ሆናችሁ መቁረጥ ከፈለጋችሁ እዚሁ ሆናችሁ $60 በአንድ ቀን መቁረጥ ትችላላችሁ ማለት ነው። አይ እኔ ከዚህ አልቆርጥም ብላችሁም ከሄዳችሁ እዛ በዘመድ ባዝማድ ራሳችሁ መቁረጥ ትችላላችሁ ማለት ነው። ማስቆረጥ ትችላላችሁ።
ነገር ግን እዚህ እንደገና የ14 ቀን ከፍላችሁ ኢትዮጵያ ላይ እንደገና በዘመድ ሌላ ቦታ ነው የምቀመጠው ብትሉ እዚህ ጋር የከፈላችሁት የሆቴል ብር እዛ አይሰጣችሁም፣ አይመለስላችሁም ብለዋል ማለት ነው መግለጫው ላይ ወይም መረጃቸው ላይ። ስለዚህ ሁላችሁም ይህንን ጥንቃቄ ያደረጋችሁ ራሳችሁን ጠበቃችሁ በሰላም ወደ ሀገራችሁ እንደምትገቡ ባለሙሉ ተስፋ ነኝ። በዚህ አጋጣሚ ግን የራሴን አስተያየት ለመናገር እፈልጋለሁ። ችግራችሁ አስከፊ ካልሆነ፣ በጣም አስቸኳይና ምንም ወደፊት ይሆናል ብለን የማናስብበት ችግር አስቸኳይ ችግር ካልሆነ በዚህ ሰዓት ካላችሁበት ቦታ ወደ ሌላ ቦታ ለመዘዋወር ባታስቡና ባትሞክሩ እጅግ በጣም ደስ ይላል። ምክንያቱም አየር መንገድ ላይ ብዙ ንክኪዎች ይኖራሉ። እስከ ማረፊያ ቦሌ ላይ እንግዲህ ብዙ ጊዜ ከዚህኛው አየር ማረፊያ ስንት ቦታ ቀያይረን ቀያይረን እንደምንሄድ ሁላችንም እናውቀዋለን። ከዛ ባለፈ ደግሞ ሀገራችንም ላይ እንደዚሁ አብዛኛው ቦታ ላይ ደግሞ የመጋፋት፣ የሰልፍ ብዙ ነገሮች አሉ። ወንበር ለምሳሌ የመቀያየር አለ፣ ሰልፍ አለ፣ ብረቶች በሮችን የመከፋፈት ባህሪ አለ እና እነዛ ነገሮች ለጤናችሁ ትልቅ አስጊ ስለሆኑ በመጀመሪያ ችግራችሁ አፋጣኝና ምላሽ የማይስገኝለት እስካልሆነ በስተቀር ባትሄዱ ብዬ እመክራችኋለሁኝ። ከዚህ በኋላ ደግሞ አየር መንገዱ ያወጣውን መረጃ ሙሉ ዝርዝሩን አነብላችኋለሁኝ። አብራችሁኝ እንደምትሆኑ ባለሙሉ ተስፋ ነኝ። ለቻናሌ አዳዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። መልካም ቆይታ። ሙሉ መረጃውን ተከታተሉ። እንግዲህ ጓደኞቼ፣ የኢትዮጵያ አየር መንገድ ከ3840 ወደ 2800 ድርሃም ዝቅ ብሏል ማለት ነው የአየር ትኬት ዋጋ። የአየር መንገዱ ብዙ ወጪዎች እንዳሉበትና ኪሳራ ላይ እንደሆነ በማስረዳት ይህን ዋጋ ወስኗል። በረራ ወደ ኢትዮጵያ የመሄጃ one way በረራ ሂሳብ 2800 ድርሃም፣ ሆቴል የ14 ቀን ክፍያ በአማካኝ ከ45 የአሜሪካ ዶላር እስከ 90 የአሜሪካን ዶላር ለ14 ቀን quarantine። የሆቴል ዋጋ ከአየር መንገድ ቢሮ መቁረጥ ከፈለጉ፣ ይህ ማለት እንግዲህ እዛው የአየር ትኬት መቁረጥ ስትፈልጉ የሆቴል መቁረጥ ከፈለጋችሁ ለአንድ ቀን 60 ዶላር መክፈል አስባችሁ የ14 ቀን መክፈል ትችላላችሁ ማለት ነው። የሆቴል ዋጋ ከአየር መንገዱ ቢሮ በመቁረጥ ከፈለጉ 60 ዶላር ለአንድ ቀን። ቅናሽ ሆቴሎችም አሉ። እነሱን በቤተሰቦቻችሁ ወይም በጓደኞቻችሁ በኩል አዲስ አበባ ላይ ማስያዝ ትችላላችሁ። ከታች የሆቴሎቹን ስም ዝርዝር በፎቶ ከነዋጋቸውና ስልክ ቁጥራቸው አለላችሁ። ማንኛውንም ግለሰብ አዲስ አበባ ሆቴል በሰው በኩል ካስያዘ ለሆቴሉ የከፈለበትን receipt ከበረራው በፊት ማሳየት አለበት። የሆቴል ሳይከፍል ትኬት ብቻ የከፈለ ሰው የትኬቱን ዋጋ እንደማይመለስለት ከወዲሁ ማወቅ አለበት። የጉዞ ቀን June 5 ወይም June 6። ከዩናይትድ አረብ ኤሚሬት የውጭ ጉዳይ ሚኒስቴር የመውጫ ፍቃድና ከሀገራችን የውጭ ጉዳይ ሚኒስቴር የመግቢያ ፍቃድ ልክ እንዳገኘን እንሄዳለን። ዝግጅት፦ የተጠቀሰውን ዋጋ ከፍላችሁ መጓዝ የምትችሉ ሁሉ የኢትዮጵያ አየር መንገዱ ዱባይ ቅርንጫፍ ትኬት ቢሮ የሚወጣው ቅዳሜና እሁድ May 30 እስከ 31 ከጧቱ 9 ሰዓት AM እስከ 4 ሰዓት PM ሄዳችሁ ትኬታችሁን እንድትቆርጡ። አቡዳቢ የምትኖሩ ደግሞ ሳሌም Travel Agency በመሄድ የሚመጣው እሁድ ከ10 ሰዓት AM እስከ 1 ሰዓት PM ድረስ በመሄድ ትኬታችሁን መቁረጥ እንደምትችሉ እናሳስባለን። በተጠቀሱት ቀናቶች ሄዳችሁ እንድትቆርጡ እናሳስባለን። ከዛ በኋላ ቢሮው ስለሚዘጋ በምንም አይነት መንገድ መቁረጥ አትችሉም። የትኬት ቢሮዎቹን አድራሻ ዱባይ አየር መንገድ ትኬት ቢሮ ኢትዮጵያ ኤርላይንስ 80003200372። አቡዳቢ አየር መንገድ ትኬት ቢሮ ሰላም ትሬቨል ኤጀንሲ 026393900። በመቀጠል የሆቴሎቹ ስም ዝርዝርና የዋጋቸው ከነ ስልክ ቁጥራቸው። ኢትዮጵያ ስካይላይን ሆቴል ስልክ ቁጥር 1168 18 18 1፣ በቀን $90። ሳፋሪ አዲስ ሆቴል 11 63 93 93 7፣ ከ40 እስከ $60። አዝማን ሆቴል ስልክ ቁጥር 11 63 93 13 1፣ ከ50 እስከ $60። ይህ ማለት በቀን ነው። ሞንጎሊና ሆቴል ስልክ ቁጥር 11 63 93 77 7፣ ከ40 እስከ $60። ዋሽንግተን ሆቴል 11 63 92 23 9፣ ከ40 እስከ $60። ቶፕ ቴን ሆቴል 11 64 60 26 6፣ ዋጋ ከ30 እስከ $45። ቦን ፕላዛ ሆቴል 11 55 82 22 3፣ ዋጋ $50። ኤሊያና ሆቴል 11 12 62 60 0፣ ከ60 እስከ $80።